ይሄ የኤፍራጥስን ወንዝ ተከትሎ የተመሰረተባት ከተማ ናት። እነ ዳንኤል የተሰቃዩባት፣ እስራኤልን ደጋግማ የወጋች፣ አሁን ድረስ እንግዲህ ከእስራኤል ጋር ያላትን ጥላቻ ታውቃላችሁ። ኢራን፣ ኢራቅ እያለን የምንጠራቸው እነዚህ ትልልቅ ከተሞች፣ እነዚህ እንግዲህ እስካሁን ድረስ ከእስራኤል ጋር ጦርነት ያላቸው፣ ከኢየሩሳሌም ከተማ ጋር ችግር ያለባቸው ከተሞች ናቸው። ከጥንትም ጀምሮ እነዚህን ከተሞች የሚንቁ የነበሩ፣ ለጣዖት ይሰግዱ የነበሩ ናቸው። እንግዲህ ባቢሎን ብሎ ሲጠራ ኢራቅን mention እያደረገን ሳይሆን በዚህ በዮሐንስ ራእይ ላይ በእግዚአብሔር ላይ ያመፁ ከተሞች ሁሉ መጠሪያቸው ባቢሎን ተብሎ ሲሆን የሚጠሩት የእግዚአብሔርን ከተማ ሆነው ወይም የክርስቶስን ቃል ሰምተው ደግሞ እየመሩ ያሉ እነዚህ ኢየሩሳሌም ተብለው ይጠራሉ ማለት ነው። እንግዲህ በባለፈው ክፍል ስለወረዱ መቅሰፍቶች ተመልክተን ነበር አይደለ? ስለወረዱ ሰባቱ መቅሰፍቶች እዚህ ምዕራፍ 16 ላይ ሰባቱ መቅሰፍቶች ወረዱ እያልን አይተን ነበረ። እንግዲህ እነዚህ ለሰባቱ መላእክት የተሰጣቸው በማለት ይናገራል። ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ላይ አፍስሱ የሚል ታላቅ ድምፅ ከሰማይ ሰማሁ በማለት እዚህ የቅዱስ ዮሐንስ ራእይ ምዕራፍ 16 ቁጥር 1 ላይ ተናግሮ ነበረ። ምንድን ነው ያለው ቅዱስ ዮሐንስ? ለሰባቱ መላእክት ይላል፣ ሄዳችሁ የእግዚአብሔርን ቁጣ ጽዋዎች በምድር ላይ ውስጥ አፍስሱ የሚል ታላቅ ድምፅ ከመቅደሱ ሰማሁ በማለት ዮሐንስ ጽፎ ነበር እዚህ በምዕራፍ 16 ላይ። እና ሰባቱ ጽዋዎች ከሰባቱ መለኮቶች ጋር ተመሳሳይነት ያላቸው ናቸው ይለናል በትርጓሜ ላይ ሲያስቀምጥ። ነገር ግን የሰባቱ ጽዋዎች መቅሰፍት ከሰባቱ መለከቶች ይልቅ የከፋ ነው ደግሞ ብሎ ይናገራል። ምክንያቱም እነዚህ በቀጥታ ወደ ምድር የወረዱ ናቸው። የመለከቶቹ ዓላማ የቀሩ ምዕመናን ንስሐ ገብተው እንዲመለሱ ማድረግ ሲሆን ሰባት መለከት ተነፍቶ ስለነበረ እነዚህ ሰባቱ መለከቶች የቀረ ክርስቲያን ካለ፣ እንደው በምድር ላይ የቀሩ የእግዚአብሔርን የመጨረሻ ቃል አድምጠው ከዚህ ከፈተና ነገር እንዲወጡ የማንቃት ስራ የሚሰሩ መለከቶች ነበሩ ሲነፉ የነበሩት። ነገር ግን እነዚህ ሰባቱ መቅሰፍቶች ወይም ደግሞ ሰባቱ እነዚህ የቁጣ መቅሰፍት ተብሎ የሚጠሩት ግን ለማንቃት ሳይሆን ለመቅጣት የሚመጡ ስለሆኑ ከሰባቱ መለከቶች የባሰ ቅጣት የሚቀጡ ናቸው በማለት ያስቀምጣል። ሰባቱ ጽዋዎች በግብፃውያን ላይ ከወረዱ መቅሰፍት ጋር ተመሳሳይነት ያላቸው ናቸው በማለት ይሄ በግብፃውያን እስራኤላውያንን አለቅም ባሉበት ሰዓት እግዚአብሔር አምላክ በተከታታይ ያወረዳቸውን ቅጣቶች የሚያመለክቱ ናቸው ይላል። ይህን የምናገኘው እዚህ የዮሐንስ ራእይ ምዕራፍ 16 ላይ የምናገኘው ታሪክ ነው። ስለዚህ በመጀመሪያ ደረጃ ጽዋው ወደ ምድር ሲፈስ የመጀመሪያው ጽዋ ምንድን ነው ስንል የመጀመሪያው ጽዋ ከስድስተኛው የግብፅ መቅሰፍት ጋር ተመሳሳይ ነው። ፊተኛ ሄዶ ጽዋውን በምድር ላይ አፈሰሰ። የአውሬው ምልክት ባለባቸው ለምስሉም የሚሰግዱ ሰዎች ክፉ የሚነዘንዝ ቁስል ሆነባቸው በማለት ይናገራል። የመጀመሪያው በቁስል መመታት ነው። ስለዚህ ይሄ የመጀመሪያው መቅሰፍት የሚሆነው ለእግዚአብሔር አልታዘዝም ያሉትን በቁስል መምታት ነው የመጀመሪያው። ነገር ግን ይህ ጽዋ አሁን መልአኩ በዚህ ከአዲስ ኪዳን በኋላ የሚያፈሰው ይህ ጽዋ ወደ ምድር የመጀመሪያዋ ጽዋ ከስድስተኛው የግብፅ መቅሰፍት ጋር ተመሳሳይ ነው። ምክንያቱም በአደገኛ በሽታ ተመተው እንደነበረ እናስታውሳለን። ስለዚህ የመጀመሪያው መቅሰፍት በአይሁድ ላይ የታዘዘ ነው። በምድር ላይ ማለቱ እስራኤል ዘስጋ መሆናቸውን ሲያመለክት ነው ይለናል ትርጉሙ። አይሁድ ሊያድኗቸው የመጣውን ኢየሱስ ክርስቶስን ባለመቀበላቸው ከሀገራቸው ተሰደው በዘመናቸው ሁሉ እንደ ቁስል እያደረ የሚነዘንዝ መከራ እንዲቀበሉ የተሰጠ ነው በማለት ይናገሯል። በሌላ በኩል በዘመነ ሐሳዊ መሲህ የአውሬው ምልክት ተቀብለው ለአውሬው የሚሰግዱ ሰዎች እንደ ቁስል የሚጠዘጥዝ እረፍት የሚነሳ መቅሰፍት በላያቸው ላይ ይወርዳል ማለት ነው። ስለዚህ የመጀመሪያው መቅሰፍት አንደኛ እንግዲህ ክርስቶስን ወደ እነሱ መጥቶ አንቀበልም ባሉት በአይሁድ ላይ የሚወርድ ሲሆን መቼም ተረጋግተው እንዳይቀመጡ፣ ሰላም እንዳያገኙ፣ ክርስቶስን በመግደላቸው፣ አምላክን በመግደል በመስቀላቸው በልጅ ልጆቻቸው ጭምር እስከ ዓለም ፍጻሜ ድረስ የማያስቀምጥ፣ ከሀገራቸው እንዲሰደዱ የሚያደርግ፣ እንደው ሰላም ሆንን ሲሉ ደግሞ የሚረብሻቸው መቅሰፍት በላያቸው ላይ እንደወረደ ይናገራል። በተቃራኒው ደግሞ ክርስቶስን አንቀበልም በማለት ክደው ለ666 ወይም ደግሞ ሐሰተኛ መሲህ ለሆነው ለሚገዙ ለነዛ ሞት በላያቸው ላይ እንደሚያመጣ ይናገራል። ያለነው ወደኋላ ተመልሰን ምዕራፍ 16 ላይ ነው።
ሌላው አንድም የሚጠዘጥዝ ቁስል የተባለው የሰው ልጅ ከፍቃደ እግዚአብሔር እየራቀና ዓላማ አስተሳሰቦችን ወይም ደግሞ ይሄ secular ideas ተብሎ የሚጠራ ነገር አለ አይደለ? እየተከተለ ሲሄድ ይሄ ግላዊ የሆነ ሀሳብ ልክ ብዙ ጊዜ እንደምናየው ምን ያደርግልናል፣ ራሱ ማዳን የማይችል ምናምን የሚሉ አይነት እንደዚህ አይነት መራቀቅ በፖለቲካ፣ በማህበራዊ፣ በኢኮኖሚያዊ፣ በሃይማኖታዊ መንገድ እየገደሉ ሲቆጠቁጡ የሚኖሩ ህመሞችን የሚያስተናግድ ይሆናል ማለት ነው። ስለዚህ በኢኮኖሚ ይጣላል፣ በፖለቲካ ይጋጫሉ፣ እርስ በርስ አይስማሙም። ስለዚህ እንደነዚህ አይነት ነገሮችን የሚያመጣ ይሆናል ማለት ነው የመጀመሪያው መቅሰፍት። አሁን እያየነው ያለ ነው። ይህ የመጀመሪያው መቅሰፍት still ለእስራኤል ሕዝቦች ሰላም አልሰጠም። በሌሎቹ ላይ ደግሞ የተለያየ በሽታዎች እየመጡ ነው፣ እነ ኮሮናን ጨምሮ ሰውም ያምጣቸው ምንም ብቻ ሰውን እየፈጁ ያሉ አይነት ህመሞች ወደ ምድር እየመጡ ነው። ደግሞ ከዛ ደግሞ ተሻገርን ስንል economically ዓለም ረሃብ ውስጥ ገብቷል። በጦርነት ዓለም ታምሷል። ስለዚህ እንደነዚህ አይነት ነገሮች የመጀመሪያውን ጽዋ ምልክት በምድራችን ላይ በደንብ እያየን ነው ማለት ነው። ሁለተኛው ጽዋ ከመጀመሪያው የግብፅ መቅሰፍት ጋር ተመሳሳይ ነው ይለናል። የመጀመሪያው የግብፅ መቅሰፍት ጋር ይመሳሰላል። የመጀመሪያው ከስድስተኛው ጋር ነው። ሁለተኛው መቅሰፍት ደግሞ የሚመሳሰለው ከግብፃውያን መቅሰፍት ጋር ሲሆን የመጀመሪያው ለመጀመሪያ ጊዜ ግብፅ ያየችው መቅሰፍት ይመለከታል ማለት ነው። ሁለተኛው ጽዋ በባህር ውስጥ አፈሰሰ ይላል። እዚህ የዮሐንስ ራእይ ምዕራፍ 16 ላይ ሁለተኛውን ጽዋ በባህር ላይ ምን አለው? ሁለተኛው መልአክ አፈሰሰው። እንደ ሞተም ሰው ደም ሆነ፣ በባህርም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ በማለት ይናገራል። ስለዚህ ይህ መቅሰፍት ግብፃውያኖች ለመጀመሪያ ጊዜ የተመለከቱት መቅሰፍት ነው። ሕዝበ እስራኤልን አልለቅም ባለበት ሰዓት ላይ ማለት ነው። ሙሴ በበትሩ የናይል ውሃ፣ ናይል ማለት የአባይ ውሃ ማለት ነው። ግብፃውያን እሱ ብቻ ነው ሕይወት የሆናቸው። የሚያጠምዱት ከዛ ነው። የሚያርሱት በዛ ውሃ ነው። የሚጠጡት ውሃ ከዛ ነው። ከኢትዮጵያ ተነስቶ እነሱን አቋርጦ የሚሄደው ይህንን ውሃ እንግዲህ በበትሩ በመታው ሰዓት ላይ ምን ይሆናል ማለት ነው? ምን ይሆናል? ደም ይሆናል ማለት ነው። ስለዚህ ደም ሆነ። ስለዚህ እነዛ በውሃ ጥም ማለቅ ጀመሩ። ከዛ ወዲያ ነው ፈርዖን በቃ እሺ እስማማለሁ ብሎ ያ ውሃ ደም የሆነው እንዲቀየርለት የለመነው። እና ይህ ሁለተኛው የቁጣ ጽዋውን ከፊት የምንመለከተው ደግሞ ልክ እንደዚሁ በባህር ላይ ጽዋን ባፈሰሰበት ሰዓት ላይ ምን ሆኗል ማለት ነው? ደም ሆኗል ማለት ነው። ወንዙ ድምፅ አይሰማችሁ? አይሰማም? እሺ መጣ። Share አድርጉት እስከዛ። እሺ፣ አሪፍ ነው። ይሰማል። እሺ፣ መልካም። መጽሐፍ ቅዱስን ክፈቱትና ይሄ የዮሐንስ ራእይ ምዕራፍ 16ን ነው። እሺ፣ review እያደረግን ያለ ነው፣ እየተመለስን ያለ ነው ለማስታወስ ያህል። ስለዚህ ምዕራፍ 16ን በደንብ ይዩት። ሁለተኛው ጽዋ ላይ ነው ያለ ነው።
ስለዚህ ሁለተኛው መልአክ ጽዋውን በባህር ላይ ውስጥ አፈሰሰ፣ ባህርም እንደሞተ ሰው ደም ሆነች፣ በባህር ውስጥ የሚኖር ሕይወት ሁሉ ያለው ፍጥረት ጠፋ በማለት ይናገራል። እና ስለዚሁ እየተረጎመልን ያለው ስለዚህ እነዚህ ሰባቱ መቅሰፍቶች ግብፅ ያየቻቸው መቅሰፍቶች ናቸው በማለት ያስቀምጣል። ያየቻቸውን እነዚህ ደግሞ በድጋሜ እያዩት ነው። ግን የአሁኑ የሚብሰው ለግብፅ ብቻ ሳይሆን ለመላው ዓለም ክርስቶስን ባልያዙት ላይ ሁሉ የሚመጣ ነው። ስለዚህ ባህር ውስጥ ልዩ ልዩ አይነት ነገሮች የያዘ የሚናወጥ አካል ነው። በራእይ ዮሐንስ ላይ 24 ጊዜ ተጠቅሷል ማለት ነው። በባህር የተመለሱ አሕዛብ ናቸው። በልዩ ልዩ ፍልስፍናና አምልኮ የተያዙ በጸጋ እግዚአብሔርን እጦት ይናወጡ የነበሩ እነዚህ አሕዛብ ክርስቲያን ባለመቀበላቸው በማሳደዳቸው ተቀጥተዋል በማለት ይናገራል። በሌላም በኩል በሐሳዊ መሲህ ጊዜ እርሱን የሚቀበሉ የሚያመልኩት በመንፈሳቸው ይሞታሉ። አንዳንድ ሊቃውንት በባህር የተመሰለው ዓለም ነው በማለት ይህ ጽዋ በዓለም ላይ ነው የወረደው፣ ይህ ጽዋ በዓለም ላይ ነው የወረደው በማለት ባህር ማለት ብዙ ነገር የምትይዝ ሰፊ ናትና ይህ ጽዋ በዓለም ላይ ወርዷል በማለት ያስቀምጡታል። ከእግዚአብሔር እየራቁ ሐሳዊ መሲህን ስለሚቀበሉ በበሽታ፣ በጦርነት፣ በረሃብ፣ በልዩ ልዩ በሽታዎች ዓለም ትጠቃለች ብለው ይህን ክፍል ተርጉመውታል ማለት ነው። ስለዚህ ይህ ሁለተኛው ጽዋ የወረደባቸው እንግዲህ ዓለም ውስጥ ያሉ እግዚአብሔር አምላክን ያልተቀበሉ በተለይ በዓለም ላይ ደም እስከሚሆን ድረስ እስከ መዋጋት ብቻቸውን እስከ መቅረት ድረስ የደረሱ መሆኑን ያስቀምጣል ማለት ነው። ሌላው በሰባቱ መለከቶች ሆነ በሰባቱ ጽዋዎች ላይ የሚገኙት የባህር፣ የአየር፣ የምድር፣ የወንዞች መመታትን በተመለከተ ሲጽፉ የሰው ልጅ ፈጣሪውን እየካደ፣ ትርጉሙን እያነበብኩላችሁ ነው ያለሁት። በፈጣሪው ላይ እያመፀ ለሐሳዊ መሲህ መንገድ ጠራጊ መሆን ሲጀምር፣ ለፈጣሪ ታዛዥ መሆን ሲያቆሙ፣ ለምድራዊ ሀብትና ለምድራዊ ዝና ራሳቸው መገዛት ሲጀምሩ እግዚአብሔር አምላክ በምድር ላይ ቁጣን ማምጣት እንደሚጀምር የሚያሳዩ ክፍሎች ማለት ነው እነዚህ ክፍሎች። ስለዚህ እግዚአብሔር አምላክ በተለያየ አይነት ቅጣት እጅግ በጣም የተለያዩ ቅጣቶችን በተለያዩ ጊዜያቶች እያነሳ ሕዝቡ ወደ ራሱ እንዲመለስ ትምህርት የሆናቸው ዘንድ ልክ የጥፋት ውሃ ጊዜ ከዓለም ላይ ሰዎችን ሁሉ በውሃ ቀጥቶ ጥቂት ደግሞ አስተርፎ ለእርሱ ሕግና ትእዛዝ እንዲገዙ እንዳሳየ በተደጋጋሚ ምን እየቀጣት ምሳሌ እያደረገ እንዲማሩ እየነገራቸው ነው። እነሱ ግን ባልተማሩ ቁጥር ቁጣው እየጨመረ ይመጣል ማለት ነው። ቁጣው እየጨመረ ቁጣው እያደገ ይመጣል። እሱን ነው እንግዲህ እየተመለከትን ያለ ነው አሁን ላይ ማለት ነው። ስለዚህ የምንመለከታቸው እያንዳንዳቸው ቁጣዎቹ ከነ ትርጓሜያቸው አባቶቻችን በደንብ አድርገው አስቀምጠውልናል ማለት ነው። እሱን ነው የምናየው። በደንብ share እያደረጋችሁት እሺ። ሶስተኛው ቁጣ ብሎ ይናገራል። ሶስተኛው የቁጣ ጽዋ እንግዲህ በዚህ በዮሐንስ ራእይ ላይ ምዕራፍ 16 ቁጥር 4 ላይ ሶስተኛው ቁጣ በማለት የሶስተኛው መልአክ ጽዋ ባፈሰሰ ሰዓት ላይ የደረሰውን መከራ ይናገራል። በወንዞችና በምንጮች ላይ አፈሰሰ፣ ወንዞችና ምንጮችም ሁሉ ደም ሆኑ። የውሃዎች ምንጮች መልአክም ያለህና የነበርክ አምላክ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድክ ጻድቅ ነህ፣ የቅዱሳን የነቢያት ደምን አፍስሰዋልና ደምን አጠጣቸው የሚገባቸው ነውና ብሎ ሲናገር ሰማሁ በማለት ይናገራል ማለት ነው። በመሰዊያ ውስጥም እንዲህ የሚል ቃል ሰማሁ። እግዚአብሔር፣ በደንብ እየሰማችሁት፣ በመሰዊያ ውስጥም እንዲህ የሚል ቃል ሰማሁ። መሰዊያ ማለት ቤተ መቅደስ ውስጥ ማለት ነው። እንዲህ የሚል ቃል ሰማሁ አለ። አዎን አቤቱ ሁሉን የምትገዛ እግዚአብሔር ሆይ ፍርድህ እውነትና ቅን ነው ሲሉ ሰማሁ በማለት ቅዱስ ዮሐንስ ይጽፋል። ምንድን ነው ትርጉሙ? ሶስተኛውን ጽዋ በወንዞችና በውሃ ምንጮች ላይ አፈሰሰ ተብሎ የተነገረው ከዚህ ከግብፅ ካየችው መቅሰፍት ውስጥ አምስተኛው መቅሰፍት ነው። እንግዲህ ግብፅ ያየችው አምስተኛ መቅሰፍት ምንድን ነው የሚለውን ስናየው እናውቀዋለን ማለት ነው። እንግዲህ በዚህ በሶስተኛው መቅሰፍት ላይ ግብፅ ግን አምስተኛ ላይ የተመለከተችው ይህ ቅጣት የተባለው ሶስተኛው ጽዋ በወንዞችና በውሃ ምንጮች ላይ አፈሰሰ፣ እነርሱም ደም ሆኑ። የውሃው መልአክ ያለ የነበርክ ጌታ እንዲህ ስለፈረድክ ጻድቅ ነህ፣ የቅዱሳንን የነቢያትን ደም ስላፈሰሱ በማለት ይናገራል። እንግዲህ የሶስተኛው መቅሰፍት ያገኛቸው ነቢያቱን፣ ቅዱሳኑን፣ የእግዚአብሔርን አገልጋዮች፣ የእግዚአብሔርን ቤተ መቅደስ፣ እግዚአብሔር አምላክ የሚከብርባቸውን ሁሉ ያወደሙ፣ የቀጡ፣ የገደሉ ስለነበሩ ይህ ቅዱስ መልአክ የእግዚአብሔር አምላክን ፈራጅነት የእግዚአብሔር ቁጣውን በተመለከተ ጊዜ በደስታ ማለትም ስለጠፉ እላያቸው ላይ ስለደረሰባቸው መከራ ይህንን ፍርድ ስላገኙ ሲያመሰግን እንመለከተዋለን ማለት ነው። ምንድነው የሚለው? አንተ እውነተኛ አምላክ እውነተኛ ጌታ የነበርክ ጌታ ሆይ እንዲህ ስለፈረድክ ጻድቅ ነህ በማለት የእውነት ፍርድን ስለሰጠ ጻድቅ ነህ ብሎ ሲያመሰግን እንሰማዋለን። ምንድን ነው ግን የተቀጡት ስንል በወንዞችና በውሃ ምንጮች ላይ ያለውን የሐሰት ትምህርት የሚያስተምሩ ኑፋቄዎችን፣ ፍልስፍናዎች ላይ ማለቱ። ለምሳሌ ወንዝ መነሻው ምንድን ነው? ወንዝ ሄዶ ወደ ባህር ይገባላ። ባህር ዓለም ነው። የሁሉም ባህራት ወይም ደግሞ ሁሉም ባህሮች ምን ያደርጋሉ? መልሰው ያንን ወንዝ ወደ ራሳቸው እንዲገባ። ለምሳሌ ወንዝ ከባህር ይቀዳል። ባህር ወንዝ ከባህር የወጣው ወንዝ ደግሞ ተመልሶ ወደ ባህር ይገባል። ስለዚህ ይመላለሳል። ስለዚህ ወንዝ ማለት ወደ ትልቁ ባህር የሚገባ፣ ወደ ትልቁ የባህር ክፍል የሚገባ፣ የትኛውም በዓለማችን ላይ ያሉ ወንዞች ሄደው ትልቁ ባህር ላይ ስለሚገቡ ወይም ወደ ትልቁ ውቅያኖስ የሚቀላቀሉ ስለሆኑ ወንዝ የተባሉት የእምነት መነሻዎች፣ ለዓለም ክፉን ነገር የሰጡ፣ ምንጭ ስንል ደግሞ አንድ ነገር ረዥም ወንዝ ሆኖ የሚሄደው ከአንድ ምንጭ ተነስቶ ስለሆነ ይህ ምንጭ ደግሞ ወይም ደግሞ ከመሬት የሚወጣ ውሃ መገኛ መነሻ ስለሆነ ይህንን ምን በማለት አባቶች ይተረጉሙታል ማለት ነው። ሶስተኛውም ጽዋ በወንዞችና በውሃ ምንጮችም ላይ አፈሰሰ ብሎ ሲናገር በወንዞችና በውሃ ምንጮች ላይ ያለው የሐሰት ትምህርትን በሚያስተምሩ የኑፋቄና የፍልስፍና ላይ ማለቱ ሲሆን አንዳንድ ሊቃውንት ይህንን ነገር በእንደዚህ አይነት መንገድ ተርጉመውታል ይላል። ደም ሆኑ ማለቱ የሚከተሏቸውን ሁሉ ለሞት የሚያበቁ ሆኑ ማለቱ ነው። መልአኩ እውነተኛው ምንጭ ክርስቶስን ከዚህ ምንጭ ጠጥተው ያስተማሩ መምህራን ያሳደዱና የሐሰት ትምህርት ያስፋፉ እነዚያ መምህራን ፍሬ እንዳያፈሩና ትምህርታቸው ሁሉ የሞት ትምህርት እንዲሆን በማድረጉ እግዚአብሔርን አመሰገነው በማለት ተርጉመውታል ማለት ነው። ክርስቶስ ያስተማረውን ትምህርት የሚቀይሩ፣ የሐሰት ትምህርት የሚሰጡ፣ የሐሰት ትምህርትን አስተምረው ወደ ዓለም የሚያስፋፉ እነዚህ ተቀጡ በማለት ይናገራል። ስለዚህ ሶስተኛው የቁጣ ወይም ደግሞ ሶስተኛው ቁጣ ጽዋ እንደነዚህ አይነቶቹን የገደለ ይሆናል ማለት ነው። ሌላው አራተኛው የቁጣ ጽዋ ነው። እንግዲህ ሰባት የቁጣ መቅሰፍት የያዙ የእግዚአብሔርን ቁጣ የያዙ ጽዋዎችን ወደ ምድር አፈሰሰ ብሎ ነው የጀመረው። ሌላው አራተኛው ጽዋ በፀሐይ ላይ አፈሰሰው በማለት ነው የሚናገረው። ፀሐይ ላይ አፈሰሰው። አራተኛውን ጽዋ ያፈሰሰው ፀሐይ ላይ ነው። ሰዎችን በእሳት ሊያቃጥል ተሰጣት በማለት ይናገራል። ሰዎችን በታላቅ ትኩሳት ተቃጠሉ። በእነዚህ መቅሰፍቶች ላይም ስልጣን ያለው የእግዚአብሔር ስም ተሳደቡ፣ ክብርንም እንዲሰጡ ንስሐ አልገቡም በማለት ይናገራል ማለት ነው። የዮሐንስ ራእይ ምዕራፍ 16 ላይ ማለት ነው። ፀሐይ የተባሉት መምህራነ ወንጌል ናቸው ብሎ ይተረጉማል። ካህናተ ቤተ ክርስቲያንም ናቸው ብሎ ይናገራል። እነርሱ ለምዕመናን እንደ ፀሐይ እንዲያበሩ ተሹመው ነበረ። ነገር ግን ከፀሐይነት ይልቅ ጨለማነትን መርጠዋልና የሚገባቸውንም ትተው የማይገባቸውን ፈጽመዋልና ስለዚህ መቅሰፍት በላያቸው ላይ ይታዘዝባቸዋል በማለት ያስቀምጣል። ይህ ማለት ምን ማለት ነው? አራተኛው መቅሰፍት የሚያገኛቸው የእግዚአብሔርን ቃል እንዲያስተምሩ ተሹመው ሳለ፣ በቤተ ክርስቲያን ውስጥ ትልቅ ክብር አግኝተው ሳለ፣ የእግዚአብሔርን ወንጌል ሰብከው ዓለምን እንዲያድኑ ብርሃን እንዲሆኑ ተሰጥቷቸው ሳለ እነሱ ጨለማነትን በመፈለግ የሐሰት ትምህርት ያስተማሩ፣ የእግዚአብሔርን መንጋ ያልጠበቁ፣ እግዚአብሔር አምላክን ያላከበሩ እነዚህ ላይ ይህ መቅሰፍት ይወርድባቸዋል በማለት ይናገራል። በዚህም የተነሳ እነዚህ መምህራን ከማብራት ይልቅ ያቃጥሉ ጀመረ። ምዕመናን በስጋዊ ስራቸው የተነሳ ተቃጠሉ በማለት ይናገራል። እንግዲህ ያቃጥሉ ጀመረ ማለት ሲነኩ ያቃጥላሉ ማለት ሳይሆን ስጋዊ ፍቃድን ብቻ የሚፈጽሙ፣ ሰማያዊ የሆነ የእግዚአብሔርን ሚስጥር የማያከናውኑ፣ የእግዚአብሔርን ሚስጥር ገልጠው የማያስተምሩ ከመሆናቸው የተነሳ በስራቸው ብዙዎች የሚሰናከሉባቸው ራሳቸውም የሚቃጠሉ ሆኗል ማለት ነው። ብዙዎች የእነዚህን ስራ እያዩ ከመንፈሳዊ መንገድ ቀሩ፣ ከወንጌል ማዕድ ራቁ፣ በእነሱ ምክንያት እግዚአብሔር ተሰደበ በማለት ተርጉሞታል ማለት ነው። ይህንን ክፍል አባቶቻችን ሲተረጉሙት፣ መምህራን ሲተረጉሙት፣ የቤተ ክርስቲያን መጽሐፍት የቅዱስ ዮሐንስ ራእይን የተረጎሙት አባቶቻችን በእንደዚህ አይነት መንገድ ይተረጉሙታል ማለት ነው። ሌላው የእግዚአብሔርን ክብር ሊገልጡ የተሾሙት መንፈሳውያን ባለስልጣናት እነርሱ ራሳቸው የክህደት ጀማሪ በመሆናቸው እግዚአብሔር አምላክ እንደቀጣቸው፣ እግዚአብሔር አምላክ በእነሱ ላይ መቅሰፍት እንዳኖረ ይነግረናል። ዛሬ ዛሬ ያው በምዕራብ ዓለም ሕዝበ ክርስቲያን እንዲወጣ የሚያደርጉ በጣም ብዙ ስራ የሚሰሩ፣ ትክክል ያልሆነ የእግዚአብሔር መንግስት እግዚአብሔር አምላክ ያላስተማሩ፣ ቅዱሳን መላእክት ያላስተማሩትን፣ ቅዱሳን መላእክት ማለት ቅዱስ ጳውሎስ ያላቸው ማለት ነው። መላእክትስ ቢሆኑ የሐሰት ትምህርት ቢያስተምሯቸው አትቀበሉ፣ እኛ ካስተማርነው ውጭ ያለው ማለት ነው። ስለዚህ መላእክት ተብሎ የተጠሩት በቤተክርስቲያን ላይ የተሾሙ የቤተክርስቲያን አለቆች ቤተክርስቲያን እንዲመሩ መንጋው እንዲጠብቁ ኃላፊነት የተሰጣቸው ቢሆኑም ይህንን የማይቀበሉ ማለት ነው። በተለይ ስለ atheist የሚያስተምሩ፣ የቤተክርስቲያኒቱ አካል ሆነው ወጥተው ግን ስለ ዝሙት፣ ስለ ኃጢአት፣ ስለ መጥፋት፣ ስለ መውደቅ፣ ስለ ፌሚኒዝም፣ ስለ ሐሳዊ መሲህ፣ ስለ ዓለም ገንዘብ፣ ስለ ኢኮኖሚ፣ ስለ ገንዘብ፣ ስለ ሀብት፣ ስለ ንብረት፣ ስለ ሰማያዊ መንግስት ትተው እዚህ ምድራዊ የሆነ ህይወት ሰዎች እንዲለማመዱ፣ በቤተ ክርስቲያኒቷ ላይ ሴት መሾም፣ ሴቶችን ካህናት ማድረግ፣ የእግዚአብሔርን አስተምሮ መቀየር፣ ሐዋርያት ያስተማሩትን መቀየር፣ በራሳቸው አመለካከት መሄድ፣ የስድብን ቃል ለሌሎች ሰዎች የሚያስተምሩ እንደነዚህ አይነቶቹ የሚቀጡት በዚህ በአራተኛው ጽዋ ማለት ነው። እንደነዚህ አይነቶቹን እግዚአብሔር አምላክ እንደሚቀጣ ይናገራል ማለት ነው። እንግዲህ በዘመን ሐሳዊ መሲሁ ራሱ ፀሐይ ነኝ ብሎ ያወጀ ሐሳዊ መሲህ መቅሰፍት ይወርድበታል በማለትም ያስቀምጣል። እኔ ብርሃን ነኝ ለዓለም አበራለሁ ብሎ የሚናገረው ሐሳዊ መሲህም ጭምር የሚቀጣ መሆኑን ይናገራል። ከስራቸውም ንስሐ አልገቡም የሚል ቃል አለ። እንግዲህ በዚህ ክፍል ላይ ስናየው በመጨረሻው ሰዓት የእግዚአብሔር እጅ ለንስሐ የተዘረጋች መሆኑን እያሳየን ይህን በደላቸውን ግን ይህን ሁሉ መቅሰፍት እንኳን እያወረደባቸው ለንስሐ ብቁ እንዳልሆኑ፣ ጭራሽ እንደውም እግዚአብሔር አምላክን የሚሳደብ እና እግዚአብሔር አምላክ በእነሱ ስም እንዲሰደብ ያደረጉ እንደሆነ ይናገራል። ይሄ አራተኛው መቅሰፍት ማለት ነው። ሌላኛው መቅሰፍት አምስተኛው የቁጣ ጽዋ ነው። አምስተኛው ጽዋ ይላል እዚህ የዮሐንስ ራእይ ምዕራፍ 16 ቁጥር 10 11 ድረስ እናገኘዋለን ማለት ነው። እያነበባችሁ ያላችሁ አምስተኛው የቁጣ ጽዋ ብሎ ይናገራል። ስለ አምስተኛው የቁጣ ጽዋ ነው የሚናገረው የክፍል። አምስተኛው ጽዋ በአውሬው ላይ አፈሰሰ በማለት ይናገራል። ይሄ አምስተኛው ጽዋ በግብፅ ከተማ ከታዩት ውስጥ ማለትም ሙሴ በነበረበት ሰዓት ግብፃውያን ተቀጥቷል። እንግዲህ ይሄ አምስተኛው ጽዋ ከሁለተኛው የግብፅ ቁጣ ጋር ተመሳሳይ ነው። በግብፅ ላይ ይሄ አምስተኛው አሁን እኛ አምስተኛ ያለው ሁለተኛ ሆኖ ተመዝግቦ ነበረ ማለት ነው። አምስተኛው ጽዋ በአውሬው ላይ አፈሰሰ፣ መንግስቱም ጨለማ ሆነች፣ ከስቃይም የተነሳ ምላሶቻቸው ያኝኩ ነበረ። በጣም ስቃዩ ብዙ ከመሆኑ የተነሳ ምላሶቻቸውን ያኝኩ ነበረ። ከስቃያቸው ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከስራቸውም ንስሐ አልገቡም በማለት ይህንን አምስተኛው መቅሰፍት ወይም ደግሞ አምስተኛው ቁጣ በእነሱ ላይ በወረደ ጊዜ ይህ ነገር እንዳጋጠማቸው ይናገራል። እንግዲህ አሁን መቅሰፍቱ በሐሳዊ መሲህ ላይ ይመጣል የሚለውን ነው የሚይዘው። ምክንያቱም አምስተኛው ጽዋ በአውሬው ላይ ፈሰሰ በማለት ነው የሚናገረው። እኔ አምላክ ነኝ ብሎ የሚናገረው ሰዎችን ለማሳሳት የሚመጣው ላይ ይህ ቅጣት እንደሚያገኘው ይናገራል። በመጀመሪያ ዘመኑ ጠንካራ፣ በኢኮኖሚ የማይበገር መስሎ በወታደራዊ አቅሙ ገኖ ይታይ ነበረ በማለት ይህ ሐሳዊ መሲሁ ዓለምን የተቆጣጠረ፣ ማንም የሚያሸንፈው እንደሌለ የሚመስል፣ በኃይሉ፣ በጦሩ፣ በገንዘቡ ከፍተኛ አቅም ያደራጀ እንደሆነ ያስቀምጣል። አሁን ግን መንግስቱ መፍረክረክ፣ ኢኮኖሚው መዳከም፣ ወታደራዊ አቅሙም መሸብረክ ይጀምራል በማለት ያስቀምጣል። የመጀመሪያው ይሄ አምስተኛው መቅሰፍት ሲወርድበት ያለውን ኃይል ሁሉ ወደ ማጣት ይሄዳል። አስቀድሞ ከእርሱ ጋር ሊዋጋ ማን ይችላል ተብሎ ራዕየ ዮሐንስ ምዕራፍ 13 ቁጥር 4 ላይ ሲሉ የነበሩ ሁሉ ዛሬ መደናገጥ ይጀምራሉ። ይህንን ማን ሊያሸንፈው ይችላል? ይህንንስ ማን ድል ነስቶት ሊጥለው ይችላል? በማለት እዚህ የዮሐንስ ራዕይ ምዕራፍ 13 ቁጥር 4 ላይ ሐሳዊ መሲህ ሲመጣ ያከበሩት ሁሉ መደንገጥ ይጀምራሉ ማለት ነው። እግዚአብሔር ስራውን መግለጽ ሲጀምር እነዛ ሁሉ የሰገዱለት፣ እነዛ ሁሉ የተገዙለት፣ ካለእሱ ማንም የለም ያሉት፣ የፈሩት፣ የደነገጡለት፣ በገንዘቡ፣ በኃይሉ፣ በንብረቱ፣ በጦሩ፣ በኢኮኖሚው ባለው ግንኙነት ዓለምን በመግዛቱ ያስደነገጠው የሐሳዊ መሲህ የተባለው የሐሰት መንግስት ማለት ነው ከሚባለው በላይ መፍረክረክ ሲጀምር እነዚህ የዮሐንስ ራእይ ምዕራፍ 13 ቁጥር 4 ላይ ያደነቁት በጠቅላላ መደንገጥ ይጀምራሉ በማለት ያስቀምጣል። በስነ ምግባርና በአስተዳደር እየተበላሸ ይሄዳል። በዚህን ጊዜ ቢሆን እግዚአብሔርን ይሳደባል እንጂ ንስሐ አይገባም። እንግዲህ በዚህ በአምስተኛው መቅሰፍት አይጠፋም፣ ግን መፍረክረክ ይጀምራል ማለት ነው።
ስድስተኛው የቁጣ ጽዋ የምንላት ከግብፅ መቅሰፍት ጋር ሰባተኛዋ ናት። ከሰባተኛዋ መቅሰፍት ጋር ይገናኛል። እንግዲህ ይሄ የመጨረሻው በጣም አደገኛ የሆነ ሰባተኛው መቅሰፍት ጋር የሚመሳሰል ነው ማለት ነው። ስድስተኛው የቁጣ ጽዋ በታላቁ ወንዝ በኤፍራጠስ ላይ አፈሰሰ ይላል። እንግዲህ ኤፍራጠስን ባለፈው በቪዲዮ ለማየት ሞክረናል። ይሄ ኢራቅ፣ ኢራን፣ ሶሪያ ምናምን የምንላቸው ይሄ መካከለኛው ምስራቅ እነ ኢራቅ እነ ኢራን ስልጣኔያቸው ይሄ በጣም አደገኛ የሆነው ይሄ መሶፖታሚያ ስልጣኔ ምናምን የሚባሉ ነገሮች አሉ አይደለ? የፋርስ ስልጣኔ እነዚህን ሁሉ እንግዲህ በጣም የሚሰሩበት፣ የቴምር ምርታቸው የሚያመርቱበት፣ ኢኮኖሚያቸውን የገነቡበት፣ ከተሞቻቸውን ከዚህ ወንዝ በመቀለስ ነው እንግዲህ ትልልቅ ኢንዱስትሪን የገነቡት። የኤፍራጠስ ወንዝ ትልቅ ነው። ነገር ግን በውስጡ አራት መላእክቶች እንዳሉ የታሰሩ እንዳሉ እናውቃለና። ስለዚህ ስድስተኛው የቁጣ ጽዋ በዚህ ወንዝ ላይ ነው የሚፈሰው። በዚህ ወንዝ ላይ ይፈሳል። ከፀሐይም መውጫ ለሚመጡ ነገስታት መንገድ እንዲያሰናደላቸው ውሃው ይደርቃል ይላል። ስለዚህ የኤፍራጠስ ወንዝ ሲደርቅ ታላቅ ቁጣ ይነሳል። በምድር ላይ ያላየነው ታላቅ ቁጣ ይመጣል። ምንድን ነው የሚለው እናያለን። ከዘንዶም አፍና ከአውሬው አፍ ይላል። ይህ ጽዋ በፈሰሰ ጊዜ ከዘንዶ አፍና ከአውሬው አፍ ከሐሰተኛውም ነቢይ አፍ ጓጉንቸር የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ ይላል። ይህን የሚናገረው ማን ነው? ይህን የሚናገረው ማን ነው? ቅዱስ ዮሐንስ። ልክ ይህ ሲደርቅ አለ፣ ይህ ሲደርቅ ከሐሰተኛው ነቢይ አፍ ጓጉንቸር የሚመስሉ ሶስት እርኩሳን መናፍስት ሲወጡ አየሁ። ጓጉንቸር ማለት ታውቃላችሁ? ጓጉንቸር ታውቃላችሁ? ከመንቁራሪት ከፍ ያለ ማለት ነው። ከመንቁራሪት ከፍ ያለ መንቁራሪት የሚመስል፣ በቃ መልኩ መንቁራሪት ይመስላል፣ ግን ዘሩ ትንሽ ከፍ ያለ ነው። ሲያዩት ዥንጉርጉር የሆነ ነገር። ስለዚህ እንደዚህ አይነት ነገር ሶስት ሲወጣ አየሁ ይላል። ምልክት እያደረጉ የአጋንንት መናፍስት ናቸውና በታላቁም ሁሉ በሚገዛ በእግዚአብሔር ቀን ወደሚሆን ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ በማለት ይናገራል። እንግዲህ ከዚህ ከአውሬው አፍ ከዚህ ከሐሰተኛው ነቢይ የወጡት እነዚህ ሶስቱ ጓጉንቸሮች በዓለም ላይ ያሉትን በጠቅላላ ምን ማነሳሳት ይጀምራሉ። እነሆ እኔ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው በማለት ክርስቶስ ለቅዱስ ዮሐንስ ይነግረዋል ማለት ነው። በዕብራይስጥም አርማጌዶን ወደሚባል ስፍራ ያስከትቷቸዋል በማለት ይናገራል። ከዚህ ከሐሰተኛው ነቢይ የሚወጡ ቃላቶች ሶስት ጓጉንቸሮች በመላው ዓለም ላይ ያሉትን አስከትተው የእግዚአብሔር ቀን በሆነበት ያቺ በእግዚአብሔር ቀን ተብላ በተጠራችው ቀን ላይ ጦርነት ይከፍቱ ዘንድ በዕብራይስጥ አርማጌዲዮን ተብሎ በሚጠራ የዓለማችን ትልቁ ጦርነት የሚከናወንበት ቦታ ላይ ጦር ሸምቀው ሲገቡ እናያለን በማለት ያስቀምጣል። ምንድን ነው እየነገረን ያለው ስንል የኤፍራጠስ ወንዝ በደንብ እየያዛችሁ፣ የኤፍራጠስ ወንዝ ይላል። በጥንቱ ታሪክ የባቢሎን እና የፋርስ ጦርነት የወሰነ ወንዝ ነው። ቂሮስ በባቢሎን ሳይታሰብ ድል ያደረጋቸው የኤፍራጥስ ወንዝ አቅጣጫውን በማስቀየር ነበረ በማለት ይናገራል። ምክንያቱም ውሃ ሲጠማቸው እጅ ሰጥተው ውሃውን እንዲለቅላቸው ሆኗልና ያንን የኤፍራጥስ ወንዝ ከተዘጋ፣ ለምሳሌ ኢትዮጵያ ውሃ ብዘጋ ሱዳን፣ ከዛ ወዲያ ግብፅ፣ ከዛ ወዲያ ደግሞ ያው ከግብፅ ውሃ የምትቀዳው እስራኤልም አለች። እሷም አንድ ላይ ተያይዘው ሁሉም ያልቃሉ፣ ሁሉም ያልቃሉ። አሁን አሁን ላይ ምርጫ እየወሰዱ ነው። የሜዲትራኒያን ባህር ቀድተው አጽድተው ለመጠጣት እየታገሉ ነው ያሉት። ከርሰ ምድር እየቆፈሩ ይሄ የማይሆን እንዳይሆን የሚሆን ነገር ስለሆነ ወደፊት መሆኑ አይቀርም። ምክንያቱም የሚቀጥለው የዓለማችን ትልቁ ውጊያ የሚሆነው በትልልቆቹ ወንዞች ላይ የሚገነቡት ግድቦች ናቸው የሚሆኑት። ስለዚህ ነዳጅ አይደለም ውድ የሚሆነው ውሃ። ምክንያቱም ከዓለም ላይ ውሃ እየደረቀ ነው። የከርሰ ምድር ውሃዎች እያለቁ ነው ያሉት። የባህር ውሃን ለውጦ ለመጠጣት ይሄ circuit የሚደረግ ነገር ለማድረግ ከአቅም በላይ የሆነ ነገር ስላለ እንግዲህ የውሃ ኃይል ያላቸው የውሃ ክምችት ያላቸው ሀገራት ከፍተኛ የሆነ ጦርነት፣ ከፍተኛ የሆነ አዋጅ ይታወጅባቸዋል። ከዛ አንጻር እንግዲህ ትራምፕም የሆነ የሆነ ነገር ሲናገር እየሰማችሁት ነው። ስለዚህ በዚህ በቅዱስ ዮሐንስ ራእይ ላይ ስድስተኛው መልአክ መለከቱን በነፋ ጊዜ በኤፍራጥስ ወንዝ የታሰሩት አራቱ መላእክት ተፈተው የዓለምን ሕዝብ አንድ ሶስተኛ አጥፍተው ነበረ። አሁን ደግሞ ለምስራቅ ነገስታት ሲባል ወንዙ ደረቀ ይላል። በምስራቅ ላሉ ነገስታቶች ሲል ምን ይላል ይላል? ወንዙ ደረቀ። አንዳንድ ሊቃውንት ሐሳዊ መሲሕን የሚዋጉት ነገስታት ከምስራቅ የሚመጡት ናቸው ብሎ ይተረጉማሉ።
የሐሳዊ መሲህ ለመዋጋት በምስራቅ በኩል ያሉት ምስራቃውያን የሚባሉት ምዕራባውያኖቹ ሳይሆኑ፣ ምዕራባውያን የምንላቸው እንግዲህ የምዕራብ ዓለሙን ይዘው የሚሄዱት ይሄ ራሳቸውን አሳልፈው ለአጋንንቱ የሰጡ፣ አሁንም እቅዳቸው ለአጋንንቱ የሆኑ፣ ሚሳኤልን የሚያመርቱ፣ ኒውክሌርን የሚያመርቱ፣ አሁን ዓለማችን አይቷቸው የማያውቃቸው ከድምፅ በላይ ፍጥነት ያላቸው እጅግ በጣም የሚገራርሙ መሳሪያ እየተሰሩ ያሉት ለዚህ ለአርማጌዲዮን ለሚባለው ጦርነት ራሳቸውን እያዘጋጁ ያሉ ናቸው። እንግዲህ እነዚህ ለምስራቅ ነገስታት ሲባል ወንዙ ደረቀ ይላል። አንዳንድ ሊቃውንት ሐሳዊ መሲህን የሚዋጉት ነገስታት ከምስራቅ የሚመጡ ናቸው ይላል። ምናልባትም ከቻይና እና ከህንድ እነዚህ ነገስታት በመጀመሪያ ይቀበሉታል፣ በኋላ ግን በራሱ ላይ ይነሱበታል በማለት ቻይና፣ ህንድ፣ እንግዲህ ከዛ ደግሞ እነዚህ ሩቅ ምስራቅ የሚባሉት ናቸው። እነዚህ ቻይና፣ ህንድ፣ ኮሪያ፣ ደቡብ ኮሪያ ምናምን የሚባሉት። ወደዚህ ስንመጣ ደግሞ እንግዲህ የእኛም ሀገር ምስራቃዊት ተብላ ትጠራለች። ግብፅ ደግሞ ምዕራባዊት ናት ካልተሳሳትኩኝ አይደለ? ወደ እነዛ የምትካተት ናት። ለዚህ ነው አሁንም ከነዛኛዎቹ ጋር አብራ የምታሸረግደው። ስለዚህ የኤፍራጥስ ወንዝ ተሻግረው ይጋጠማሉ ወይም ደግሞ ጦርነቱ ይከናወናል ማለት ነው። የኤፍራጥስን ወንዝ ተሻግረው በፍልስጤም እና በእስራኤል መሀል በሚገኝ አርማጌዲዮን በሚባል አሁን ድረስ ለጦርነት ተዘጋጅቶ ያለው፣ አሁን ሰፊ እርሻ ያርሱበታል። ግን እዛ ቦታ ላይ ዓለም አይቶት የማያውቀው ታላቅ ግጥሚያ ወይም ደግሞ ታላቅ ጦርነት በእግዚአብሔር ሕዝብና በሰይጣን ወይም ደግሞ የሐሳዊ መሲህ በሚባለው በኩል ከፍተኛ ጦርነት እንደሚከናወን ይናገራል። ከወደ ምስራቅ የሚመጡ ነገስታት የሚለው የቤተ ክርስቲያናችን መተርጉማን ሲተረጉሙት በብሔረ ብፁዓን ለሚኖሩ ሰዎችም ይሰጡታል ማለት ነው። ለዚሁ ዓላማ ተብሎ በብሔረ ብፁዓን የተቀመጡ፣ ለዚሁ ዓላማ ብለው እየተዘጋጁ ያሉ፣ እግዚአብሔር አምላክ መብቃታቸውን ቅድስናቸውን አይቶ ከምድር አንስቶ በብሔረ ብፁዓን የሚያስቀምጣቸው እነሱም ጭምር ይነሳሉ ማለት ነው። ሬካባውያን ስጋ አንበላም ጠጅ አንጠጣም በማለት ይኖሩ የነበሩ ሰዎች ናቸው። እንግዲህ ወደ ብሔረ ሕያዋን ተነስተው የሄዱት በማለት ያስቀምጣል ማለት ነው። ሌላው እንግዲህ ጓጉንቸር በማለት ጠርቷቸዋል። እነዚህ ከኤፍራጥስ ወንዝ ተነስተው የሚመጡት ሶስት ጓጉንቸሮች ተብሏል። ጓጉንቸር የሚለውን ጎርጎርዮስ ዘኑሲስ የሚባለው አባት ሕይወት የተተነተነበት ድርሳን ላይ፣ በሕይወቱ ወይም ስለ ቅድስናቸው የተነገረበት ድርሳናቸው ላይ የሚያስጠይፉ አዋኪዎች፣ ድምፃቸው የሚረብሽ ተሳቢዎች፣ ዘላዮች ናቸው በማለት ይናገራቸዋል። ለዓይን ለማስጠላታቸው ብቻ ሳይሆን መጥፎ ጠረን ያለው ቆዳም ጭምር አላቸው በማለት ይናገራል። መጥፎ የሆነ ምን ጠረን ያላቸው፣ እጅግ በጣም የሚያስጠላ ጠረን ያላቸው ነው በማለት እነዚህ ጓጉንቸር በማለት ይተረጉማቸዋል ማለት ነው። እንግዲህ እነዚህ በጓጉንቸር መስሎ ቅዱስ ዮሐንስ ራእዩ ላይ በጓጉንቸር እነዚህ ሶስት ጓጉንቸሮች ብሎ ያስቀመጠው፣ እነዚህ ሶስት ጓጉንቸሮች በማለት ያስቀመጠው እንግዲህ ለዚህ ለዲያብሎስ የሰው ልብ የሚያነሳሱ፣ ለዲያብሎስ ጦርነቱን እንዲመራ የሚያነሳሱ፣ እጅግ በጣም ከባድ የሆነ ነገር ለማነሳሳት የሚያነሳሱ፣ ፕሮፓጋንዳ የሚያስፋፉ፣ ለዚሁ ዓላማ ብሎ የሚመጡ፣ ከዚሁ ከኤፍራጥስ ወንዝ አካባቢ የሚነሱ መሆናቸውን ይናገራል። የሶስት ርኩሳን መናፍስት ምሳሌ ናቸው። የዘንዶ፣ ከባህር የወጣው አውሬና ከመሬት የወጣው አውሬ በማለት ይናገራል። ነገስታቶች ናቸው። ዘንዶ የተባለው ዲያብሎስ ነው። ከባህር የወጣው አውሬ የተባለው ሐሳዊ መሲህ ነው። ከምድር የወጣው አውሬ ደግሞ የተባለው ሐሳዊ ነቢይ ነው። ስለዚህ አንደኛው ሐሳዊ የሆነ ነቢይ ነው። ሁለተኛው ሐሳዊ የሆነ እኔ አምላክ ነኝ ብሎ የመጣው ነው። ሶስተኛው ደግሞ ሰይጣን ወደ ምድር መለቀቁን እናያለን። ስለዚህ በእነዚህ በሶስቱ እየተነሱ ጦርነት የሚከፍቱ ናቸው። እነዚህ መናፍስት ሰዎችን በክህደት ድምፃቸው የሚረብሹ ናቸው። ጓጉንቸር በድምፁ አስደንጋጭ ነው ብሏል። ስለዚህ የእነዚህ ድምፃቸው ሰዎችን የሚረብሹ፣ በክህደት ድምፅ ዓለምን የሚያሸብሩ፣ እግዚአብሔር ላይ ክፋትን የሚያነሳሱ ናቸው። እንደ እንቁራሪት ያለ አንድ አቋም እያሙለጨለጩ ወይም ደግሞ በመጥፎ ጠረን ክፉ የሆነ የኃጢአት ግብራቸውን፣ ለምሳሌ አንድ ቦታ የሚቀመጡ አይደሉም። መንቁራሪቶች ይዘላሉ ከአንድ ቦታ ወደ አንድ ቦታ፣ ድምፃቸው ይረብሻል። አቅጣጫቸው የት እንደሆነ አይታወቅም። ስለዚህ እንደነዚህ አይነት ሰዎች ምን ይሆናል ማለት ነው? ምን ይደረጋል ማለት ነው? በጣም በሚገርምና በሚደንቅ ሁኔታ በየቦታው ያሉትን የእግዚአብሔር ሕዝቦች የሚረብሹ፣ ከአንዱ ቦታ ወደ አንድ ቦታ እየዘለሉ ክፉ ቃልን የሚያደርጉ፣ ልክ እንደ እነዚህ ጓጉንቸሮቹ ጠረናቸው ክፉ የሆነ፣ ኃጢአታቸው እጅግ በጣም የሚከረፋ፣ እጅግ የሚያስቀይፍ ፕሮፓጋንዳ የሚነፉ፣ የእግዚአብሔርን መንግስት ለመውጋት ጦርነት ለመቀስቀስ የሚሯሯጡ፣ ዲያብሎስ የሰውን ልብ የሚያሸብርበትን መንገድ እነሱ በከፍተኛ ደረጃ የሚያስኬዱ፣ ለዚሁ ዓላማ የተዘጋጁ ነገስታቶች ናቸው ማለት ነው።
ዓለም የቅዱሳን ገድልና ድርሳናትን እንዲንቅ የሚያደርጉ፣ ስለ ቅዱሳን እንዳይሰማ፣ ስለ ተጋድሎ እንዳይሰማ፣ ከእግዚአብሔር ጋር ሆነው ተጋድለው ዓለምን እንዳሸነፉ የሰው ልጅ እንዳይሰማ ገድላትን ማራከስ፣ ቅድስናን ማራከስ፣ የእግዚአብሔርን ቤተ መቅደስ አቅም እንደሌላት ማሳየት፣ በእግዚአብሔር መንግስት ላይ ይንቀሳቀሱ የነበሩ የእግዚአብሔር ታዛዥ የነበሩ ነገስታቶችን አቅም ማሳጣት፣ ያላቸውን ነገር መንጠቅ፣ ህዝቡ ክብር እንዳይኖረው ማድረግ፣ ራሱን የጠላ እንዲሆን፣ ሌላ ሀገር ናፋቂ እንዲሆን፣ በእጁ ላይ ያሉትን ነገሮች እንዲጥል የሚያደርጉ፣ አቅም የሌለ አድርጎ ፕሮፓጋንዳ በመንፋት ሰዎችን ገና ምንም ነገር ሳይነሳ እንዲሸበሩ ማድረግ፣ ፈርተው ወደኋላ እንዲመለሱ ማድረግ፣ ከመሞት ይልቅ መኖር ይሻለናል በማለት የክህደት ነገር እንዲያደርጉ የሚያደርጉ ናቸው። እነዚህ ሶስቱ ጓጉንቸር ተብለው የተጠቀሱት ማለት ነው። እንግዲህ አነሳስተው ለጦርነት የሚያስገቡ ከፍተኛውን የዓለም ጦርነት የሚቀሰቅሱ ናቸው በማለት ይናገራል። የአርማጌዲዮን ጦርነት መጊዶ በሚባል ስም ይጠራል። 12 ጊዜ ይህ ስም በመጽሐፍ ቅዱስ ውስጥ ተጠቅሷል ማለት ነው። መጊዶ ማለት የቀደመቿ ከተማ ስትሆን መጊዶ ሜዳ ጋር በተያያዘ አርማጌዲዮን የሚል ስያሜ አግኝቷል ማለት ነው። ከተማ መጊዶ ትባላለች። እዛ አካባቢ የነበረችው ሜዳ ስለነበረባት አርማጌዲዮን በማለት ተቀምጧል። ይህ ቃል የሚገኘው በዮሐንስ ራዕይ መጽሐፍ ላይ ብቻ ነው አርማጌዲዮን ተብሎ የሚጠራው። ይህ ስፍራ ደግሞ አሁን ድረስ ይቀመጣል ማለት ነው። መካነ ስራዌ፣ መካነ ድምሳሴ ተብሎ ይጠራል። አርማጌዲዮን ማለት በቃ የሰው ልጆች የሚያበቃበት፣ የዓለማችን የመጨረሻው ጦርነት የሚከናወንበት፣ እግዚአብሔርን የወከሉና ከእግዚአብሔር ውጭ የሆኑት የሚጣሉበት በማለት ያስቀምጧል ይህም ቦታ። ይህ በቀርሜሎስ አጠገብ የሚገኘው የመጌዶ አካባቢ የሚያመለክት ሲሆን በዚህ ቦታ ላይ ባርቅና ዲቦራ ከነዓናውያን ድል አድርገዋል በማለት ያስቀምጣል ማለት ነው። እንደው ይሄ ብቻ ሳይሆን በዚህ ስፍራ ላይ እንግዲህ የፍልስጤሙ ታላቅ የነበረው እጅግ ግዙፍ የነበረው ሊዋጋ የመጣው እንግዲህ በእነዚህ በሶስቱ ተራሮች መካከል ወንዝን በመሻገር ተፋልሟል ማለት ነው ከዳዊት ጋር። ዳዊትም ጥሎታል፣ አሸንፎት እንመለከተዋለን ማለት ነው። ስለዚህ በዓለም መጨረሻ ስለሚኖረው ከባዱ ጦርነት ነቢዩ ዘካርያስ እንዲህ በማለት ተናግሮ ነበረ። ትንቢተ ዘካርያስ ምዕራፍ 12 ቁጥር 14 ላይ በዚህ ክፍሉ ላይ ነቢዩ ዘካርያስ ይህን ክፍል አስቀድሞ ተናግሯል። እንዲሁም ነቢዩ ሶፎንያስም ምዕራፍ 3 ላይ አስቀድሞ ተናግሮ ነበረ። በራዕየ ዮሐንስ ላይም በሶስት ቦታዎች ላይ ይህ ጦርነት ተገልጿል ማለት ነው። ስለዚህ ይህ ጦርነት ይመጣል ተብሎ ተነግሯል። ይህ ጦርነት በእግዚአብሔር ቀን የሚሆን ጦር ተብሎ ተጠርቷል ማለት ነው። በእግዚአብሔር ቀን የሚሆን ጦር ተብሎ ተጠርቷል። ከምጽአት ቀን በፊት የሚሆን የመጨረሻው ዓለማችን የምትመለከተው ከፍተኛ ጦርነት የሚከናወንበት ስለሆነ የእግዚአብሔር ቀን ተብሏል። ከዚህ ጦርነት በኋላ የሚቀጥለው የሚሆነው የእግዚአብሔር የፍርድ ቀን የእግዚአብሔር መምጣት ስለሆነ ማለት ነው። አቡ ቀለምሲስ ዮሐንስ የመጨረሻ ቀን ጦርነት ከኢየሩሳሌም ከተማ ውጭ እንደሚደረግም ጽፏል ማለት ነው። እዚህ ምዕራፍ 14 ቁጥር 20፣ ምዕራፍ 20 ቁጥር 8 እስከ 9 በሚኖረው ላይ የመጊዶ ሜዳ ከኢየሩሳሌም ሰሜን የ2 ቀን ያህል መንገድ ናት። ከኢየሩሳሌም ከተማ የ2 ቀን በእግር ተጉዘው በ2 ቀን የሚደርሱባት ናት። በዕብራይስጥ ቋንቋ ሀር መጊዶን ማለትም የመጊዶን ተራራ ቢሆን ወይም መጊዶ ግን ሜዳ እንጂ ተራራ አይደለም በማለት ነው። ስለዚህ ተራራ ሳይሆን ሜዳ ላይ የሚከናወን ታላቁ ጦርነት የሚከናወንበት ቦታ በመሆን ያስቀምጧል። እዚሁ ክፍል ላይ እነሆ እንደ ሌባ ሆኜ እመጣለሁ በማለት ጌታችን ኢየሱስ ክርስቶስ ተናግሯል። እንደ ሌባ ድንገት የመምጣቱን ነገር በወንጌልም በማቴዎስ ወንጌል ምዕራፍ 24 ላይ፣ በሉቃስ ወንጌል ምዕራፍ 12 ላይ፣ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ላይ፣ በሁለተኛ የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 10 ላይ ስለዚህ በእንደዚህ ሰዓት እመጣለሁ በማለት ተናግሯል። ምን ማለቱ ነው ስንል መቼም ሌባ ባለቤቱን ልዘርፍ ልመጣ ነው እና ተዘጋጅ ብሎ አይደውልም፣ መልእክት አያስቀምጥለትም። ከምሽቱ 4 ሰዓት መጥቼ ዘርፋለሁ አይለውም። ከሌሊቱ 9 ሰዓት እመጣለሁ አይልም። ስለዚህ ጌታችን ሲናገር ተዘጋጅታችሁ ጠብቁ አለ። ስለዚህ አንድ አሁን ለምሳሌ የጦር ክፍለ ጦር ያለበት ቦታ ስንመለከት 24 ሰዓት ይጠበቃል። ድንገት ጦርነት ሊከፈትበት እንደሚችል ስለሚያምን ሰላምም ይሁን ጦርነትም ይሁን ማታም ይሁን ቀንም ይሁን አንድ እዝ ወይም ደግሞ አንድ የጦር ክፍል ያለበት base ይጠበቃል። ሁልጊዜ አይቋረጥም። ከትውልድ እስከ ትውልድ ሳይቋረጥ ቀን ከሌሊት ይጠበቃል። ልክ እንደዚህ ሁሉ እንደ ሌባ ድንገት እመጣለሁ በሕይወታችሁና ስለዚህ ሌባ ተናግሮ እንደማይመጣው ነው የምመጣው፣ ቀኑን አልነግራችሁም፣ ግን የተዘጋጃችሁ ሁኑ በማለት አንድ ክፍለ ጦር ራሱን እንደሚጠብቀው ራሳችን እንድንጠብቅ ይነግረናል። ባልታሰበ ሰዓት እመጣለሁ በማለት ክርስቶስ ተናግሯል ማለት ነው። ራቁቱን እንዳይሄድ የሚል ደግሞ ትእዛዝም እዚህ ውስጥ አስተላልፏል ማለት ነው። ራቁቱን እንዳይሄድ የሚል ክፍል አለው። እፍረቱን እንዲያዩ ነቅቶ ልብሱን የሚጠብቅ ብፁዕ ነው በማለትም ተናግሯል። ስለሚያወራው ስለዚህ ልብስ አይደለም። አንድ ሰው በኃጢአት ከሆነ ጸጋውን ሁሉ ያጣል። አንድ ሰው ኃጢአት ከሰራ ጸጋው ይነጠቃል። አንድ ሰው ኃጢአት የሚሰራ ከሆነ ባለጸጋ አይሆንም። ስለዚህ ጸጋውን ስለሚገፈፍ ኃጢአት ከመስራት የሚመጣ መራቆትን ይናገራል እንጂ ስለ ልብስ እየተናገረ አይደለም። ስለዚህ ልብስህን ለብሰህ ጠብቀኝ እያለ ነው። ኢሳያስ 20 ቁጥር 4 ላይ አንድ ሰው ራቁቱን የሚተኛ ከሆነ ሌባ ሲመጣ ፈጥኖ መውጣትም አይቻለውም በማለት ይናገራል። ስለዚህ ኢሳያስ 24 ላይ ስለዚህ ነገር ይናገራል። ትንቢተ ሕዝቅኤል 14 16 ቁጥር 36 ላይ ስለዚህ ነገር ይናገራል። ትንቢተ ናሆም ምዕራፍ 3 ቁጥር 5 ላይ ስለ እነዚህ ነገሮች በደንብ አድርጎ ያስቀምጣል ማለት ነው። በዚህ በምዕራፍ 16 ሰባተኛው የቁጣ ጽዋ ላይ ደግሞ እንዲህ በማለት ይነግረናል። ይህ ሰባተኛው የቁጣ መቅሰፍት የሚታየው በግብፅ ከተከናወኑ ጽዋዎች መካከል እንግዲህ ሰባተኛው ከሰባተኛው የግብፅ መቅሰፍት ጋር ተመሳሳይ ነው በማለት ያስቀምጣል። ሰባተኛው አሁን የሚመጣው ወደፊት የሚመጣው ይሄ ቁጣ ግብፅ ያየችው ሰባተኛውን የቁጣ መቅሰፍት ነው ብሎ ይጽፍልናል ወይም ያስቀምጥልናል። ሰባተኛው ጽዋ በአየር ውስጥ አፈሰሰ ይላል። ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ተሰማ ይላል። መብረቅና ነጎድጓድም ሆኑ፣ ትልቅም የምድር መናወጥ ሆነ። ሰውም በምድር ከተፈጠረ ጀምሮ እንዲህ ያለ ታላቅ መናወጥ ከቶ አልነበረም። ከሁሉ በለጠ። ታላቂቱም ከተማ ከሶስት ተከፋፈለች፣ የአሕዛብ ከተሞችም ወደቁ። ታላቂቷን ባቢሎን፣ ባቢሎን የሚላት የኃጢአት ምድር የሆነችዋን ማለት ነው። የብርቱ ቁጣ ወይን ጠጅ የሞላባት ጽዋ እንዲሰጣት በእግዚአብሔር ፊት ታሰበች። ደሴቶችም ሁሉ ሸሹ፣ ተራሮችም አልተገኙም። በሚዛን አንድ ታላንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱም እጅግ ታላቅ ነውና በማለት ቅዱስ ዮሐንስ በራእዩ ላይ አስቀምጧል። ይህ የመጨረሻው መቅሰፍት ሲሆን በሰው ልጆች ላይ የሚመጣ የመጨረሻው መቅሰፍት ነው ብሎ ይናገሯል። ጽዋ በአየር ላይ ነው የፈሰሰው፣ ታላቅ ድምፅ ሰማው ማለቱ መቅሰፍቱ ታላቅ መሆኑን የሚያሳይ ነው። እስካሁን ድረስ ካየናቸው መቅሰፍቶች ሁሉ ይህ ሰባተኛው መቅሰፍት ታላቅ ነው። የፈሰሰውን ወደ ምድር አይደለም አየር ላይ ነው የፈሰሰው በማለት ይናገራል። ይህ መቅሰፍት ለንስሐ የመጨረሻ እድል የሚሰጥ ነው። የመጨረሻው ንስሐ የሰው ልጆች በምድር ላይ ያሉ ንስሐ ይገቡ ዘንድ የመጨረሻው መቅሰፍት ነው በማለት ያስቀምጣል። ነገር ግን ንስሐ የሚገባ የለምና ከመቅደሱ የወጣው ድምፅ ተፈጽሟል አለ። ስለዚህ ንስሐ የሚገባ ስላልተገኘ ከመቅደሱ የወጣው ቃል ምን አለ? ተፈጸመ አለ። የመጨረሻዋን ጥፍጣፊ እድል አበቃች ማለት ነው። ለምድር የተሰጣት ለምድር ለሚኖሩ ሰዎች ሁሉ የተሰጠው የንስሐ ጊዜ አበቃ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይቺን ቃል አስቀድሞ በመስቀል ላይ ተናግሯታል። ልክ ለአዳም ልጆች ሁሉ የገባውን የማዳን ስራ ሲፈጽም ተፈጸመ ብሎ እንደተናገረ ሁሉ ለሰው ልጆችና ለአዳም ልጆች ሁሉ የተሰጠው ይህ የተስፋ ቀን ባበቃበት ሰዓት ላይ ተፈጸመ የሚል ቃል ከመቅደሱ መስማቱን ይናገራል። ከዛ ወዲያ ይህ ተፈጸመ የሚለው ቃል ሲወጣ የባቢሎን ውድቀት ይጀምራል ማለት ነው። ባቢሎን ማለት ቅድም እንደነገርኳችሁ የኃጢአት መገኛ፣ በእግዚአብሔር ላይ ያመፁ፣ መቅደሱን ያፈረሱ፣ ለጣዖት የሰገዱ፣ ይሄ ፖለቲካቸውን ከፍ ያደረጉ፣ የእግዚአብሔር የሆኑትን ያፈራረሱ፣ በእግዚአብሔር መቅደስ ውስጥ ሄዱ፣ እንደዚህ አይነት ነገር የሰሩት ማለት ነው። ስለዚህ እነዚህ ሰዎች ምን መሆን ይጀምራሉ? መውደቅ ይጀምራሉ። መብረቅና ነጎድጓድ የእግዚአብሔር ፍርድና መገለጥ ምልክት ነው። በሲና ተራራ እግዚአብሔር ለሙሴ በተገለጠለት ጊዜ በዚህ መንገድ ታይቶት ስለነበረ ዘጸአት 19:16 እስከ 18 ባለው ላይ እናውቃለን። በእሳት አምድ ተገልጦ ነበረ፣ መብረቅ ነበር፣ ነጎድጓድ ነበረ። ሙሴ እጅግ በጣም እስከሚፈራ ድረስ እግዚአብሔር አምላክ በዚህ መልኩ ተገልጦለት ስለነበረ ይህም ተፈጽሟል የሚለው ቃል መለኮታዊ ቃል መሆኑን ይናገራል። እግዚአብሔር አምላክ አስተምሮ ነበረ። ያስተማረውን ትምህርት አልቀበልም ብለው ለሞት ራሳቸውን ባዘጋጁት ላይ ይህ የትምህርት የሕይወት ቃል የነበረው ሰይፍ በሆነ ቃሉ ደግሞ ተፈጸመ በማለት ሲናገር እንሰማለን። ትልቅም የምድር መናወጥ ሆነ እያለ ይነግረናል አይደለ? በአንድ በኩል አማጽያኑን ለመምታት የሚላክ የምድር መናወጥ ነው በማለት ይናገራል። አንደኛው ምድር ከሚባለው በላይ ስትናወጥ እንመለከታለን። እንግዲህ ኢትዮጵያ ውስጥ ምልክቶቹ ተደጋግሞ እየታዩ ነው ያሉት። ይሄ ማንቂያ ነው፣ ወደ ንስሐ ተመለሱ ነው። ተፈጥሮ ሊመስል ይችላል፣ ግን እግዚአብሔር አምላክ ምድርን አጸናት፣ ሰማይንም ዘረጋት፣ ሰማይን ያለ ምሰሶ ምድርን ያለ መሰረት አጸና ብሎ ተናግሯል። የሰው ልጆች በበደሉ ቁጥር የጸናቿ ምድር ከእግዚአብሔር የቁጣ ቃል የተነሳ ያልታወቀችበትን የማታውቀውን ነገር ማየት ጀምራለች። በየቀኑ ፍንዳታ፣ በየቀኑ ሞት፣ በየቀኑ ጩኸት፣ በየቀኑ ሮሮ፣ በየቀኑ ሐሰት፣ ውሸት፣ እግዚአብሔርን መጥላት፣ እግዚአብሔር ላይ መመጻደቅ፣ ምድር ኃጢአትን መጸየፍ ማቆም ምናምን በደንብ እያሳየች ነው ያለችው። ስለዚህ የነቃ ይነቃል ማለት ነው። የመጨረሻዎቹ ጊዜያቶች እየደረሱ መሆኑን ማወቅ አለብን። የመሬት መናወጥ የመታው ከተማ የነበረው እንዳልነበረ ይሆናል። የሐሳዊ መሲህ መንግስትም እንዳልነበረ ሆኖ ይፈራርሳል። ስለዚህ አንድም ስለ ምድር ይናገራል፣ አንድም ደግሞ ጸንተናል ብለው የቆሙትን ምድር ጽኑ ናት ተብላ ነው የምትንቀጠቀጠው። በዛው ልክ ደግሞ ሐሰተኛው መሲህ የመሰረታቸው ከተሞቹ፣ የመሰረታቸው ኃይሉ፣ የመሰረተው ገንዘቡ፣ የመሰረተው ኢኮኖሚ፣ የተከተሉት መንግስታቶች ሁሉ መፈረካከስ ይጀምራሉ፣ መነቃነቅ ይጀምራሉ ማለት ነው። ነብዩ ሀጌ ታውቁታላችሁ። ትንቢተኛው ሀጌ ስለ ቤተክርስቲያን መስራት የተናገረው፣ ለኢያሱ የጻፈለት ቤተክርስቲያንን ስሩ፣ እንዴት ቤቴን ሳሰሩ እናንተ በደስታ ትኖራላችሁ ምናምን ብሎ ትንቢተ ሀጌ ላይ ተናግሯል። ስለዚህ ነቢዩ ሀጌ የፋርስ መንግስትን፣ ፋርስ ማለት ኢራን ናት። እሺ፣ ባቢሎን ኢራቅ ናት። ፋርስ ማለት ደግሞ ማናት? ኢራን ናት። ስለዚህ የፋርስ መንግስት መናወጥ በመሬት መንቀጥቀጥ መስሎ ተናግሮታል በማለት ይናገራል እዚህ ትንቢተ ሐጌ ምዕራፍ 2 ቁጥር 6 ላይ። ይህ መናወጥ ከዓለም መፈጠር ጀምሮ ታይቶ የማያውቅ ነው ይላል። ይህ የመጨረሻው ቅጣት መሆኑን የሚያሳይ ሲሆን መንግስታትና ኃይላት ይገለባበጣሉ፣ የሚረጋና የሚስተካከል የለም፣ ሁሉም ነገር ይናወጣል፣ መናወጹም እንዳይመለስ ሆኖ ይሄዳል በማለት ያስቀምጣል። Share ኡን ከፍ እናድርግ ክቡራን እስኪ። እንዴት ላስተካክለው? ይታያችኋል። እኔ ጋ ጨለማ ሆኗል። Almost አንድ ደቂቃ ብቻ ነው የሰጠኝ አስተካክል ለማለት። ስለዚህ